ዜጎች መገደላቸውን የአካባቢው ባለስልጣናትና አንድ የታጣቂ ቡድን መሪ አስታውቀዋል። በሳህል ቀጠና የሚንቀሳቀሰው እስላማዊ መንግስት ጋዎ ከተሰኘው ከተማ በ150 ኪሎ ሜትር ርቀት ላይ በምትገኘው ታላታይ ከተማ ይህን ያህል መጠን ያለው ጥቃት ሲያደርስ የመጀመሪያው ነው። ጂሃዲስቶቹ ማክሰኞ ዕለት ከአልቃይዳ ጋር ቁርኝት ካለው እስላም ለሙስሊሞች ቡድን ከተሰኘ ተቀናቃኛቸውና ሌሎች ታጣቂ ቡድኖች ጋር ከፍተኛ ውጊያ አካሂደው እንደነበር ሁኔታውን በቅርብ የሚከታተሉ አካላት ተናግረዋል። ውጊያው ለ3 ሰዓታት ከተካሄደ በኋላ ግን በሞተር ብስክሌት ድንገት ከተማዋን የወረሩት የእስላማዊ መንግስት ተዋጊዎች ከተማዋን መቆጣጠር ችለዋል። በግጭቱ የተገደሉ ሰዎች ቁጥር እስካሁን በውል ባይታወቅም የአካባቢው ባለስልጣናት 45 ንጹሐን ዜጎች መገደላቸውን ሲያስታውቁ ሌላ ታጣቂ ቡድን ሟቾቹ 30 መሆናቸውን ተናግረዋል። ቻርልስ ንጉስ መሆናቸው በይፋ ታወጀ። የዳግማዊት ንግስት ኤልሳቤጥ ሕይወት ማለፉን ተከትሎ ልጃቸው ቻርልስ ዛሬ በለንደን ቅዱስ ጄምስ ቤተ መንግስት በተካሄደ ስነ ስርዓት ንግስናቸውን ተቀብለዋል። ንጉስ ቻርልስ እናታቸው ሐሙስ ዕለት ማረፋቸውን ተከትሎ ወዲያውኑ ንጉስ የሆኑ ሲሆን ከዚህ በኋላ ሳልሳዊ ንጉስ ቻርልስ በመባል ይጠራሉ። ቅዳሜ ዕለት ንግስናውን ባወጀው ጉባኤ የተካሄደው ስነ ስርዓት በቴሌቪዥን በቀጥታ የተላለፈው ለመጀመሪያ ጊዜ ነው። የ73 ዓመት ዕድሜ ያላቸው ቻርልስ ንግስና ለመቀበል በዕድሜ የገፉ የመጀመሪያው ንጉስ ሲሆኑ እናታቸው በ96 ዓመታቸው ሕይወታቸው እስካለፈበት ጊዜ ድረስ ላለፉት 7 አስርተ ዓመታት እንዳደረጉት በታማኝነት፣ በአክብሮትና በፍቅር እንደሚያገለግሉ ተናግረዋል። ቻርልስ አርብ ዕለት ከባለቤታቸው ካሚላ ጋር በመሆን ስኮትላንድ ከሚገኘው ባልሞራል ካስል የተሰኘው መኖሪያ ቤታቸው ተነስተው ለንደን የሚገኘው ቤተ መንግስት ሲደርሱ በርካቶች መልካም ምኞት ገልጸውላቸዋል። አርብ ዕለት በቅዱስ ጳውሎስ ካቴድራል ለንግስቷ ማስታወሻ በተካሄደ ስነ ስርዓት ላይ ወደ 2000 የሚጠጉ ሰዎች መገኘታቸው ታውቋል። የዳግማዊት ንግስት ኤልሳቤጥ የቀብር ስነ ስርዓት በመጪዎቹ ቀናት የሚካሄድ ሲሆን ሌሎች ንጉሳዊ ቤተሰቦችና ክቡራን እንግዶች ይገኛሉ ተብሎ ይጠበቃል። ፕሬዚዳንት ጆ ባይደንም ለቀብሩ ወደ እንግሊዝ እንደሚጓዙ አስታውቀዋል። ይህ በእንዲህ እንዳለ አውስትራሊያኖች በንግስት ኤልሳቤጥ ሞት በከፍተኛ ሁኔታ ማዘናቸው ተገልጿል። የሀገሪቱ የፖለቲካ አመራሮች ሀዘናቸውን ለመግለጽ ዛሬ በፌዴራል ፓርላማቸው ጉንጉን አበባ ያኖሩ ሲሆን ጠቅላይ ሚኒስትሩ አንቶኒ አልባኒዝ ንግስቷ አውስትራሊያኖች ጎርፍና ሰደድ እሳት በመሳሰሉ አሳዛኝ አደጋዎች ውስጥ ሲያልፉ አሳይታ የነበረውን ርኅራሄ አስታውሰዋል። እንደ አውሮፓውያን አቆጣጠር በ1954 አውስትራሊያን በመጎብኘት ንግስት ኤልሳቤጥ የመጀመሪያዋ የእንግሊዝ ንጉሳዊ ቤተሰብ ሲሆኑ በወቅቱ ወደ 70% የሚገመት ሕዝብ እሳቸውን ለማየት አደባባይ ወጥቶ ነበር። በኒውዮርክ ከተማ አቅራቢያ ተጨማሪ ቆሻሻ ውሃ ውስጥ የፖሊዮ ቫይረስ መገኘቱ ተገለጸ። ለሕይወት አስጊ የሆነውን በሽታ የሚያስከትለው ቫይረስ በተለያዩ ከተሞች መገኘቱን ተከትሎ ፖሊዮን ለመዋጋት የሚደረገው ጥረት ተጠናክሮ መቀጠሉን በዩናይትድ ስቴትስ የኒውዮርክ ግዛት አስተዳዳሪ ካቲ ሆኩል አርብ ዕለት አስታውቀዋል። ከ10 ዓመት በኋላ በሐምሌ ወር ላይ በሰሜናዊው የኒውዮርክ ክፍል በሚገኘው ሮክላንድ ካውንቲ የመጀመሪያው የፖሊዮ ቫይረስ መገኘቱን ተከትሎ የጤና ባለሙያዎች በፍሳሽ ውሃዎች አካባቢ ቫይረሱ ይገኝ እንደሆን ምርመራ ማድረግ የጀመሩ ሲሆን በኒውዮርክ ምስራቃዊ ክፍል በሚገኘው ሎንግ አይላንድ ውስጥ ናሳ በተባለ አካባቢ የተሰበሰበ ቆሻሻ ውሃ ውስጥ ቫይረሱ ተገኝቷል። ቀደም ሲልም ሮክላንድ፣ ኦሬንጅ እና ሱሊቫን ከተሰኙ አካባቢዎች ከተሰበሰበው ቆሻሻ ውሃ ውስጥ መገኘቱ ይታወሳል። ይህን ተከትሎ ሆኩል የጤና ሰራተኞች፣ አዋላጆችና የመድኃኒት ባለሙያዎች የፖሊዮ ክትባት መስጠት የሚያስችላቸው አስቸኳይ ጊዜ አውጀዋል። የጤና ባለሙያዎች 2 ወር የሞላቸውን ህጻናት ጨምሮ ያልተከተቡ የኒውዮርክ ነዋሪዎች፣ ነፍሰ ጡር እናቶችና ሌሎች የክትባት ሂደታቸውን ያላጠናቀቁ በሙሉ በአስቸኳይ መከተብ እንዳለባቸው ያስታወቁ ሲሆን የጤና ሰራተኞችና በፖሊዮ ከተጠቁ ሰዎች ጋር በቅርበት የሚሰሩ ሰዎች ደግሞ ተጨማሪ የማጠናከሪያ ክትባት እንዲወስዱ አሳስበዋል። በኒውዮርክ ግዛት የሚኖሩ 79% የሚሆኑ ሰዎች የፖሊዮ ክትባት የወሰዱ ሲሆን ቫይረሱ በተገኘባቸው አካባቢዎች ክትባቱን የወሰዱ ሰዎች ቁጥር ግን ዝቅተኛ ነው። ባለስልጣናት በመቶዎች የሚቆጠሩ ሰዎች በፖሊዮ ተይዘው ምንም ምልክት የማይታይባቸው ሊሆን እንደሚችል ገልጸው፣ ሆኖም በቀናትና በሳምንታት ጊዜ ውስጥ ቫይረሱን ለሌሎች ሰዎች ሊያስተላልፉ እንደሚችሉ አመልክተዋል። አድማጮች፣ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ከቀሪዎቹ የቅዳሜ መሰናዷችን ጋር መልካም ቆይታ።
በመከታተል ላይ የምትገኙት ከአሜሪካ ድምፅ በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ጳጉሜ 5 ቀን 2014 ዓ.ም ዝግጅታችንን ነው። ዛሬ የጨረስነው የ2014 ዓ.ም በተለይ ከሰላምና ጸጥታ ጉዳዮች አንጻር አስቸጋሪ እንደነበር የአሜሪካ ድምፅ ያነጋገራቸው ኢትዮጵያውያን ተናግረዋል። ነገ እሁድ የሚጀምር የተሻለ እንደሚሆን ተስፋቸውን ገልጸዋል። አዲሱ የ2015 ዓ.ም የሰሜን ኢትዮጵያው ጦርነት ሰላማዊ እልባት የሚያገኝበት እንዲሆን ምኞታቸውን ያንጸባረቁም አሉ። ሌሎች ደግሞ በአስቸጋሪ ሁኔታ ውስጥም ቢሆን ተሳኩ ያሏቸውን የህዳሴውን ግድብ ሙሌት የመሳሰሉ ክንውኖች በአዎንታዊነት ጠቅሰዋል። ኢትዮጵያውያን አዲሱን የ2015 ዓ.ም ነገ ለመቀበል እየተዘጋጁ ባሉበት በዚህ ባሳለፍነው ሳምንት የአሮጌውን የ2014 ግምገማቸውን እና ለ2015 ያላቸውን ምኞታቸውን ያጋሩናል። ቀጣዩ ዘገባ ኬኔዲ አባተ የአዲስ አበባ ነዋሪዎችን አስተያየት ያሰባሰበበት ነው።
አሮጌው 2014 ዓ.ም ተጠናቆ አዲሱ ዓመት ሊገባ በዋዜማው ላይ እንገኛለን። ያለፈው ዓመት ታዲያ ኢትዮጵያውያን ብዙም በመልካምነቱ የሚያስታውሱት አይደለም። በአዲስ አበባ ያነጋገርናቸው አስተያየት ሰጪዎችም ይህንኑ ያረጋግጣሉ።
ጌታቸው ተክሎ እባላለሁ። 2014 እንግዲህ ሀገራችን በተለያየ መንገድ የሰላም ጉዳይም በብዙ መልኩ አስቸጋሪ ነገር ውስጥ ነው የገባቸው ሀገራችን። የኑሮ ውድነትም ኑሮው ሀገራችን ላይ ደግሞ ያለው ከሌላው ዓለም የሚለየው ምንድነው? ኑሮ በሌላው ዓለም ስታይ ሲቀንስ ይቀንሳል፣ ሲጨምር ይጨምራል። እኛ ጋር ግን ከጨመረ ጨመረ ነው እና ሀገራችን ያሳለፈችበትን የ2014 ከሰላሙም አንጻር የኑሮ ውድነቱም ሁሉ ነገር ነው እንትን ውስጥ የገባው።
ስሜ ሻረግ ይባላል። እንግዲህ 2014 አልሐምዱሊላህ ረብል ዓለሚን በክፉም በደግም አልፈን ይሄው ለዚህ ደርሰናል እና በጣም ከባድ ጊዜ ነበር። በጣም አስቸጋሪ ጊዜ ነበረ እና ያን ሁሉ አልፈን እንግዲህ አላህ ካለ ወደ 2015 እየሄድን ነው። የኑሮ ሁኔታ ካልክ ደግሞ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በጣም አስቸጋሪ። እሺ አሁን በየወፍጮ ቤቱ በየሸማቹ ጤፍ የለም። ጤፍ ተወዷል። እህል እንዳለ ቀጥሏል፣ እንዳለ ተወዷል። እውነቴን ነው የምልህ። አሁን ለምሳሌ ስኳር ማለት ነው። አንደኛ ነገር በኩፖንም ቢሆን ሁለት ሁለት ኪሎ እየተሰጠ ነው። ይሁንና ያም እንዳለ ሆኖ ቢዳረስ ጥሩ ነው። አንድ ሰው ግን አንድ ኪሎ 130 ብር ገዝቶ አይችልም። መንግስት ያን ነገር ማየት አለበት። ስለዚህ መሆን የለበትም። የሀገራችን ጉዳይ ይታይ። እኛ ድሃ ነን፣ ለሀገራችን ዱዓ እያደረግን ነው። አገር ሰላም ይሁን ብለን።
ስሜ አብራራ ጎል ይባላል። 2014 ብዙ የሚያስደስት ነገር የለውም። Specially በዚህ በጦርነት ባለው ሁኔታ ያው መልካም ነገሮችን ቢኖሩት ደግሞ በተጓዳኝ ያው የተለያዩ ክፍተቶች ኖረውበት ያለፈበት አመት ነውና ወደ መጨረሻው አካባቢ ደግሞ አሁን ያለውን የጦርነት ሁኔታ ስትመለከተው 2014 ጥሩ ያልነበረ ሆኖ ነው ያየሁት። መልካም ነገሩ ደግሞ የአባይ ግድብ ሶስተኛ ዙር ሙሌት መከናወኑ ተስፋ ሰጪ ደስ የሚል ነገር ሆኖ እንግዲህ ወደፊት ከዚህ የተሻለ ነገር እንጠብቃለን።
መሰረት እባላለሁ። መሰረት መኩሪያ። 2014 ዓመተ ምህረት ቆንጆ አልነበረም። በብዙ በብዙ angle ስትመለከተው ብዙ ስቅቅ የሚያደርግ ነገር አለ። ብዙ ደስ የማይሉ ነገሮች አሉ። ስለ ሰላም ጉዳይ፣ ስለ ሁሉ ነገር።
አስተያየት ሰጪዎቹ የአዲስ ዓመት ምኞታቸውንና ተስፋቸውንም አብራርተዋል።
2015 ተስፋ የማደርገው ነገር ምንድነው? አሁን በሰሜኑ የክፍል ያለው የውጊያ ሁኔታ ተጠናቆ ከዛ በኋላ የሀገራችን ሕዝብ ሰላማዊ ኑሮና መንግስት ደግሞ የያዘው አሁን በመስኖ በተለያየ በረሃማ አካባቢ የሚደረገው የስንዴ ምርት በዛ ከቀጠለበት አገራችን አይደለም ለኢትዮጵያ ለአፍሪካ የምትበቃ አገር ናት። እኛ ያጣነው ሰላም ነው። ሰላም ደግሞ ለማግኘት ሁሉም የፖለቲካ ድርጅት ወደ አንድ መልኩ መጥተው ህዝብን በሰላም የሚመሩበትን መንገድ የሚመርጡበትን መንገድ እንዲሆን እመኛለሁ። ክፉ የሚያስበውም ደግ የሚያስብበት ዘመን፣ ውጊያን የሚፈልጉ ሰዎች ደግሞ ወደ ሰላም የሚመጡበት ዘመን እንዲሆንልን እንመኛለን።
2015 መንግስት አላህ ይስጠው የጀመረው መቀጠል አለበት። በሰላምም በኩል መቀጠል አለበት። ምክንያቱም የሚጣላው እዚህ ጋር እህትና ወንድም ነው አይደል እንዴ? እህትና ወንድም ነው። እኛ የአንድ እናት ልጆች ነን። የአንድ የኢትዮጵያ ልጆች ነን። ሰላም አላህ ሰላሙን ያውርደው። 2015 የሰላም፣ የብልጽግና፣ የበረካ፣ የጤና፣ አገራችን ሰላም የምንሆንበት፣ ሁላችንም ብሔር ብሔረሰቦች አንድ የምንሆንበት ዘመን ያርግልን። ችግርን አልፈን ጦርነቱንም አልፈን ለሰላም የምንበቃበት ጊዜ አላህ ያርገን። ወንድሞቻችንም አይለቁብን። መከላከያም እኛም የወለድነው ነው። እኛም ከኛም ማህፀን የወጣ ነው። አይሙትብን፣ አይለቅብን። ሁሉም የትግራይም ሁሉም አንድ ነንና አላህ አንድ ያርገን፣ ያዋደን፣ ፍቅራችንን ሰላማችንን ያብዛው። አመሰግናለሁ።
2015 ሁሉም ሰው በሰላም ወጥቶ ገብቶ የሚፈልገውን ነገር ተንቀሳቅሶ ዘመዶቹን ክፍለ ሀገር ሄዶ አይቶ የሚሰራውን ስራ በአግባብ ሰርቶ በሰላም እንዲኖር እመኛለሁ። እግዚአብሔር ሀገር ሰላም እንዲያደርግ ሁሉም በቃ ሰላም የሰላም ጥሪ ተቀብሎ ሰላም ቢሆንና ሁሉም ሰው ሰላም ቢሆን ደስ ይለኛል። በቃ እና ሀገራችን ደግሞ ከፍ ብላ ማየት ፈልጋለሁኝ።
የምመኘው ነገር ምንድን ነው? ማንም ሰው ይሙት አልልም። የምንዋጋውም ራሱን ችሎ ከራሱ ጋር ነው። በአንድነት አምነን የኔ ክልል የዛ ክልል ሳይባባል እንደ ኢትዮጵያዊነት አስበን ከኖርን የተሻለ ነው ብዬ አምናለሁ። አጠቃላይ ግለሰቦች ለራሳቸው ጥቅም የተወሰኑ ሰዎች ካልሆኑ በስተቀር ይሄን ጦርነት በእርግጠኝነት የኢትዮጵያ ሕዝብ ሙሉ ለሙሉ የሚፈልገው አይደለም ብዬ አምናለሁ። Economically ተስተካክለን በሰላም የምንኖር፣ ወጥተን የምንገባ እንደዚህ አይነት ነገሮችን እመኛለሁ 2015። አለዛ ትንሽ ያስቸግራል ብዬ አምናለሁ። ስለዚህ ጦርነቱ ቶሎ የሚያበቃበትን መንገድ hopefully እንጠብቃለን። ያልፋል፣ እርግጠኛ ነኝ። ይሄ ነገር የተሻለ ነገር ይመጣል ብዬ አምናለሁ። ሊነጋ ሲል ይጨልማል። ከብሔርተኝነት ጸድተን እንደ ኢትዮጵያዊነት የምናስብበትን 2015 ያንን እመኛለሁ። መልካም አዲስ ዓመት።
2014 ዓ.ም ከ2013 የተሻገረውን የሰሜን ኢትዮጵያ ጦርነት ተቀብሎ ሲያስተናግድ የተጠናቀቀ ዓመት ነው። ከየካቲት ወር ጀምሮ ተስፋ የተጣለበትና ለ5 ወራት የቆየው የሰብአዊነት የተናጥል ተኩስ አቁም ስምምነት ተጥሶ ዓመቱ ከማለቁ ከጥቂት ቀናት አስቀድሞ ጦርነቱ ዳግም መቀስቀሱና በተለያዩ አቅጣጫዎች ተስፋፍቶ መቀጠሉ ይታወቃል። በኦሮሚያ ክልል ወለጋ ዞኖች የተፈጸሙ የበርካታ ንጹሐን ሰዎች ግድያና በአካባቢው አሁንም ድረስ ያለው አለመረጋጋት አሮጌው ዓመት ጥሏቸው ካለፋቸው ክስተቶች መካከል ጥቂቶቹ ናቸው። የኑሮ ውድነትም በዚሁ በተጠናቀቀው ዓመት ከፍተኛ ደረጃ ላይ ስለመድረሱ ይነገራል። ይሁን እንጂ በፈተናዎች መሃል የህዳሴ ግድብ አንድ እርምጃ ወደፊት የተራመደበት ዓመትም ነው 2014።
የሚገኙ ዋበሪ ገበያ ላይ ሰንጋዎች፣ ፍየልና በጎች በበቂ ሁኔታ ቀርበው ተመልክተናል። በመጀመሪያ የጠየቅነው የሰንጋና ወይፈን ዋጋን ነበር።
ነጋሽ ወልደ ማርያም እባላለሁ። አጀላባ ነጋዴም ነኝ፣ ደላላም ነኝ። ስለዚህ አሁን ይሄ ለምሳሌ ከ30 ሺህ እስከ 40 ሺህ፣ ከዛ ደግሞ ወደ 45 ሺህ ይሄዳል። ከዛ ደግሞ እየቀነሰ የሚሄድም አለ።
በኋላ ለምሳሌ
ቀይዋ እሷ ወደ 20 ሺህ፣ 25 ሺህ፣ እስከ 25 ሺህ በቃ።
እነዚህ ትናንሽ ወይፈኖችስ?
እነዚህ ደግሞ እስከ 20 ሺህ።
ወይፈን ትናንሾቹ?
ትንንሾቹ ደግሞ እስከ አዎ እዛው ነው፣ እዛ ገደማ፣ ከዛ ውጭ የለም።
20 በታች አይገኝም?
የለም።
ትናንሾቹ እሺ፣ ከፍተኛ በጣም ትልቅ የሚባለው ሰንጋ?
የለም፣ ከ20 በታች። 40 ሺህ፣ 40 ሺህ፣ 50 ሺህ።
ብዙ ገዢ አለ ዘንድሮ?
አዎ፣ እስከዚህም ነው።
የገበያው አብዛኛውን ስፍራ የሸፈኑት ፍየሎችም በብዛትም ሆነ በአይነት በርከት ብለው ቀርበዋል።
ግሩም ኃይሌ።
ግሩም ኃይሌ፣ እዚህ ጀለባ ነው የምትሰራው?
አዎ።
እንዴት ነው የዘንድሮ ዓመት በዓል ገበያ?
አቅርቦቱ በጣም ቆንጆ ነው። ከብት አለ፣ በደንብ ይገባል። ዋጋው ትንሽ እንትን ብልም በደንብ ይገባል ከብት።
ዋጋውስ በፊት ከነበረው አንጻር እንዴት ነው?
ከአምና ትንሽ ለውጥ አለው።
ጨምሯል ወይስ ቀንሷል?
አይ ትንሽ ጨመር አለ እንጂ አልቀነሰም። አምና ይሻላል ትንሽ እንትን በማለት ዘንድሮ ደግሞ ያው ድርቅም ስለሆነ እና ትንሽ በሌላ እቃ ላይ የጨመረ እንትን ነው፣ ገበሬውም አይለቅም። ለምን ይህን ሽጦ ነው ገበሬው የዕለት እንትኑን የሚጠቀምበት። ስለዚህ በዚህ ዋጋ ሲሸጥ ገበያ ላይ ስንወጣ ምንም ስለማይገዛልን በዚህ ዋጋ ከመሸጥ እናስቀምጣለን ምናምን ስለሚሉ ያው የግድ ትንሽ ጨመር ጨመር አድርገን ገዝተን ነው ያመጣ ነው።
ዋጋቸውስ እንዴት ነው? እስኪ አሁን በጣም ከፍተኛ ትላልቅ ሙክቶች፣ መካከለኛ፣ ትናንሾች ከስንት እስከ ስንት እስኪ ንገረኝ እስኪ ይሄ እንደዚህ ነው እያልክ ፍየሎችም የተወሰኑትን ንገረኝ።
አሁን እስከ 12,000 እስከ 13,000 ከዛ በታች ከዛ በላይ የለም እና 9፣ 8፣ 10፣ 11 እስከ 7ም እስከ 6ም አለ። ሰው እንዳቅሙ።
ገዢስ ብዙ ገዢ አለ? ከዚህ በፊት ከነበረው አንጻር የዘንድሮ ገዢ ምን ያህል ነው? እንዴት ነው?
ገዢ እስከዚህ ነው።
ምንም እንኳ በድሬዳዋ በጎችን ለዓመት በዓል መጠቀም የተለመደ ባይሆንም በገበያው ግን በጎች በበቂ ሁኔታ ቀርበዋል።
ኤፍሬም ነገር ይባላል።
እንዴት ነው የበግ ገበያ፣ የበግና የፍየል ገበያ ዘንድሮ?
ከፍየሉ የበግ ገበያ ትንሽ አሁን ቀነስ ይላል እና ተለቅ ያለው አሁን ተለቅ ያለ ነው እስከ 7000 8000 ብር።
ትልቁ በግ ማለት ነው።
ትልቁ እስከ 9 እስከ 10,000 አለ።
መካከለኛ ይባላል።
መካከለኛው እስከ 5000፣ ትናንሽ ደግሞ 3000 እና 4000።
ፍየል ሊገዙ መጥተው ባዶ እጃቸውን የተመለሱ ሸማቾችንም አግኝተን ነበር።
እኔ ፈይሰል ሁሴን ይባላል።
እንዴት ነው ዘንድሮ የአዲስ ዓመት ገበያ?
ዘንድሮ ውድ ነው። ያው ያልተወደደ ነገር ደግሞ የለም። ግን የሚበልጠው ደግሞ በአሁኑ ሰዓት ደግሞ እንደዚህ ፍየል ነክ ደግሞ በጣም ውድ ሆኑ። ቢያንስ አሁን እንደዚህ 8 ምናምን 10 ምናምን የሚጠሩልህ በጣም ትንሽ ናቸው። ግን የሆነ ወደ 15 ምናምን እናዘ ናቸው በአሁኑ ሰዓት ነው ያሉት ማለት ነው። አዎ ትላልቆች ግን በጣም ውድ ነው ሲጀምር በጣም ተወደዋል።
እና ገዛቸው አሁን?
አልገዛንም። በቃ ነገ check እናደርጋለን ብለን እየሄድን ነው። ነገ እንመልሳለን። ዛሬ በቃ ምን over ሆነ።
ዛሬ ባያችሁት ገበያ አትገዙም ማለት ነው? በፍየልና ሰንጋ ገበያዎች ላይ በቂ አቅርቦት ቢኖርም በአቅርቦቱ ልክ ሸማቾች አለመኖራቸው እንዲሁም በሁሉም ላይ የዋጋ ጭማሪ መስተዋሉ የጋራ ባህሪዎቻቸው ናቸው። የአትክልት ውጤቶች፣ እህል፣ ዶሮ፣ ቅቤና የመሳሰሉት ምርቶች ለገበያ የሚቀርቡበት ትልቁ የድሬዳዋ ገበያ ቀፊራ ላይም ተገኝተን የዋጋ ዳሰሳ አካሂደን ነበር።
አዜብ ሚሊዮን እባላለሁ።
እዚህ ቀፊራ ነው ያገኘሽ። ለምንድን ነው እዚህ ቀፊራ የመጣሽ?
ቅቤ ምናምን ልገዛ የበዓል ጉዳይ ነው።
Okay፣ ገዛሽ አሁን?
አዎ ገዛሁ።
ስንት ነው ኪሎ?
ኪሎ 800 የሚላሉ ለጋው 850 ለጋው መካከለኛው 800 ብር ነው የገዛው።
ከዚህ በፊት ስንት ነበር የሚሸጡ ከዓመት በዓል?
ከዓመት በዓል በፊት 650 ነበረ ነው የገዛው።
መልያ ዩሱፍ እባላለሁ።
እሺ፣ እንዴት ነው የዘንድሮ የዓመት በዓል ገበያ? የድሮ ገበያ ዋጋቸው ከዚህ በፊት ከነበረው ጨምሯል ወይስ ባዘቦት ከነበረው ወይስ እንዴት ነው?
በጣም ቆንጆ ነው። አሁን ትናንትና ዋጋ ጨምሮ ነበረ፣ ዛሬ ደግሞ ቅናሽ ነው። ይሄ የሀበሻ ማለት ነው። ይሄ የሀበሻ አሁን ብናገኝ እስከ 250 200 ይሸጣል። ሴት ነች። የፈረንጅ ደግሞ ወንድ ይባላል 700 ብርም ይሸጣል። እስከ 6 እንሸጣለን። አሁንና የትናንትናና ዛሬ አንድ አይደለም። ዛሬ ገበያ ቀንሷል።
ገዢ ግን አለ በዛው ልክ በደንብ እየገዛ ነው።
አለ። አዎ እየገዙ ነው። ግማሾቹም እየመጡ ይገዙናል፣ ግማሾቹም ደግሞ ከቀስተራ እየገዙ እየይዞ ይሄዳሉ። እና በዛ
ድሮ ከነበረው አመት ገበያ ላይ ብዙ
በዛ። ዛሬ ዶሮ በዛ። ትናንት
በዘንድሮ ዓመት በዓል ከፍተኛ ጭማሪ የታየባቸው የአትክልት ውጤቶች ናቸው።
ሰብሬ አልይ ይባላለሁ።
ሰብሬ አመሰግናለሁ። የዘንድሮ የዓመት በዓል አዲስ ዓመት ዋዜማ ላይ ያለ ነው። የዘንድሮ የዓመት በዓል ገበያ እንዴት ምን ይመስላል?
ምንም አይልም። ያው እቃ ጨመረ ገበያ እስከዚህ ነው። በዓል ብር ስለጠፋ እቃ ተወደደ። ከድሮ በላይ ጨምሯል።
እስኪ ስንት ነው የምትሸጪው?
ቲማቲም አሁን ቲማቲም 5000 ነበረ 4500 ዛሬ ነው የሆነው። 500 ብር ነው ሳህኑ።
ስለዚህ በሳህኑ ስንት ነው?
500።
500 ብር። አንድ ሳህን ስንት ኪሎ ነው የሚይዘው?
4 ኪሎ 5 ኪሎ እንደ ሰፈሩ አነኝ ነው።
ስለዚህ 1 ኪሎ 100 ብር ገደማ ማለት ነው። Okay። ድንችስ?
ድንቹ አልጨመረም፣ 100 ብር ነው።
ስንት ነው? 100 ብር። እሺ፣ ሽንኩርትስ?
ሽንኩርት 200 ብር።
ማስታጠቢያ ማለት
ኪሎ በ50 ብር ሂሳብ ማለት ነው።
ገበያውስ እንዴት ነው? ብዙ ሰው እየገዛ ነው። ከዚህ በፊት ከነበረው ዓመት በዓል ገበያ አንጻር የዘንድሮ እንዴት ነው?
የዘንድሮ እስከዚህ ነው የለም። አየር ሰው ደካማ ይሁን ወይም ብር ጠፍቶ አናውቅም፣ ብቻ ገበያ እስከዚህም ነው።
በሁሉም ገበያዎች ላይ በቂ አቅርቦት ኖሮ ሸማቾች ግን በዚያ ልክ አለመብዛታቸው ጠቅላላ እንደ ሀገር የምንገኝበት ኢኮኖሚያዊ ሁኔታ ነጸብራቅ እንደሆነ ነው የድሬዳዋ ዩኒቨርሲቲ የምጣኔ ሀብት ባለሙያ አቶ ሁለመናይ ለገሰ የሚናገሩት።
በሀገሪቱ ውስጥ ባለው ነባራዊ ሁኔታ የሰው የኑሮ ደረጃ በጣም የተመሰቃቀለ ከመሆኑ ጋር ተያይዞ በዓል እንደ ድሮ በደራ ሁኔታ የተከበረ አይደለም። የተወሰኑ ሰዎች ሊያከብሩ ይችላሉ፣ ግን ከታች ያለው ማጆሪቲው እንደዚህ አይነት ነገሮችን እንዳያከብር እንዳየኸው የሸቀጦችና ሌሎች ለበዓል የሚያስፈልጉ ነገሮች እንዳልከውም በሬ፣ ፍየል፣ በግ እነኚህ ነገሮች በሚገርም ሁኔታ እየጨመሩ እየሄዱ ነው እንጂ እየቀነሱ አይደለም። ከምንም በላይ ማህበረሰቡ ያለበት ከጦርነቱ ጋርም ተያይዞ ሊሆን ይችላል። ይሄ የዋጋ ግሽበት ደግሞ ከሚታየው እጥፍ እጥፍ በየጊዜው፣ ለምሳሌ አምና የምናውቀው ነገር ዘንድሮ በእጥፍ ጨምሮ ቁጭ እያለ ባለበት ሁኔታ፣ የሰው income ደግሞ በዛው ልክ ባልጨመረበት ሁኔታ እነኚህ ነገሮች እየጨመሩ በመጡ ቁጥር ለሰዎች በዓልን ማክበር እንደ ቅንጦት ሆኖ ነው እየታየ ያለው። ያ ምንን ያሳያል? ዜጎቹ ያሉበትን ሁኔታ፣ የኑሮ status፣ በጣም ኑሮ በጣም ከብዶ እንደመጣ፣ እንደ ሀገርም በጣም ከባድ ሁኔታ ላይ እንዳለን ያሳያል። Economically በተለይ በግሽበቱ ተጨምሮ፣ ይሄ ጦርነት ኢኮኖሚ ተጨምሮ፣ የማህበረሰቡ ገቢ መቀነስ በዛው ላይ ተያይዞ በጣም ከባድ ሁኔታ ነው ያለው።
አቶ ሁለመናይ መንግስት የፖሊሲ ማሻሻያ ስለማድረግ ማሰብ እንዳለበት ይመክራሉ። የድሬዳዋ አስተዳደር ዘይትና ስኳርን ገበያ ላይ ከሚሸጡበት ባነሰ ዋጋ አቅርቦ ሰዎች ረጃጅም ሰልፎችን ተሰልፈው ሲሸምቱ ተመልክተናል። ከዚያ ውጭ ገበያውን ለማረጋጋት ሊወሰዱ
በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው ስልክ መስመራችን 202-205-9942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምጽ በተቀረጸው መመሪያ መሰረት አኑሩልን። ያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትስአፕ ቁጥራችን 202-251-3505 ላይ መልእክታችሁን በድምጽ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
አድማጮች፣ አሁን ወደ ደሴ ወደሚወስደን የነዋሪዎች የአዲስ ዓመት አስተያየት እናምራ። ዓመቱ ተስፋም ስጋትም የተንጸባረቀበት፣ የሰዎች ሕይወት መጥፋትና የንብረት ውድመት ያጋጠመበት፣ ከጦርነቱ ባለፈ ከፍተኛ የኑሮ ውድነት የታየበት እንደነበር የገለጹ የደሴ ከተማ ነዋሪዎች መጪው ዓመት ከጦርነት የጸዳ፣ ሰላም የተረጋገጠበት እንደሚሆን ተስፋቸውን ገልጸዋል። ይህን ዝግጅት ያዘጋጀልን መስፍን አራጌ ነው፣ እንደሚከተለው ያቀርበዋል።
ስሜ ይመር ሰይድ ይባላል። 2014 በተለይ የአማራ ሕዝብ ለመፈናቀል፣ ለንብረት ውድመት፣ ህጻናት፣ ሴቶች፣ እናቶች ያላግባብ በህወሀት ተደፍረዋል። ወለጋ አካባቢ የወሎ ተወላጆች ህጻናት የመጨፍጨፍ፣ የመታረድ፣ እናቶች ለተለያየ እንግልት ተዳርገዋል። እንደ አማራ ህዝብ ጥቃት ደርሶበታል። የተፈናቀሉ ወንድሞቹንም ከወለጋም ከዚህም የመጡትን የአልባሳት ድጋፍ፣ ገንዘብ በማዋጣት በመደገፍ ዜጎቹ እንዲያገግሙ፣ ሞራላቸውን እንዳይነካ ወደ ነበሩበትም እንዲመለሱ የተደረጉ።
ስሜ ትህትና ይመር ነው። የምኖረው ደሴ ከተማ። 2014 ዓመተ ምህረት ያለፈበት በጣም ከበድ ያለ ማለት ነው። ለማንኛውም ሰብአዊ አስተሳሰብ ላለው ሰው በጣም ከባድ የሰቆቃ ዘመን፣ ጦርነትን የምናስብበት፣ ችግርን የምናስብበት በጣም አስከፊ ሆኖ ነበር ያለው እና የነበረው ሁኔታ ራሱ የኑሮ ውድነት በጣም በጦርነቱ ምክንያት በጣም ተፈናቃይ ከመብዛቱም የተነሳ ከፍተኛ የኑሮ ውድነት የነበረበት፣ ተፈናቃይ ከተማውን ያጥለቀለቀበት፣ ነዋሪው በራሱ ኑሮዬን እገፋለሁ ወይ ብሎ የሚያስብበት በጣም ከባድ ጊዜ ሆኖ ነበር ያለፈው። ጦርነቱን በተመሳሳይ ለህፃናት፣ ለአረጋውያን፣ ለሴቶች በጣም አስከፊ አሰቃቂ፣ ከዛሬ ነገ የምናልፍ ሳይመስለን ነው 2014ን ያሳለፍነው።
አሸብር መሐመድ እባላለሁ። የዚሁ የደሴ ከተማ ነዋሪ ነኝ። 2014 ዓመተ ምህረትን ፈጣሪ ይመስገን በጣም የጭንቅ ጊዜ ነበረ። ጭንቁም በልዓ ከውስጥ ይመነጫል። ከውስጥ ከኢትዮጵያ ከራሷ የፈለቀ በላዓ ነበረ። ያንን ክፉ ነገር በመቋቋምና ወገኖቻችን ሲጨፈጨፉ በወለጋ፣ በአፋር፣ በአማራ ክልል ሲጨፈጨፉ አንገታችን ደፍተን ያሳለፍንበት፣ ለፈጣሪ አምላክ የነገርንበት፣ በክርስቲያን የጸለይንበት፣ ክርስቲያኑ ሙስሊሙ ዱዓ ያደረግንበት፣ ከዚህ በተጨማሪ ደግሞ የተፈናቃዩ ያለንን 5 ሳንቲም ትሁን 25 ሳንቲም ትሁን እፍጥሬም ትሁን ባለን አርሶ አደሩም ነጋዴውም የመንግስት ሰራተኛውም ሁሉም ኢትዮጵያዊ የሚችለውን እያደረገ እነሱን እየረዳ እያቋቋመ ያሳለፍንበት ዘመን ነው።
ዝቅተኛ ኑሮ እየኖረ ያለው politically መንግስት እየመራው አይደለም። አጠቃላይ ህዝቡ፣ መንግስት ሰራተኛውም አርሶ አደሩም በኑሮ ውድነት እየተሰቃየ ነው። ይህንን አመት ከላይ እስከታች ድረስ ህገወጥ ነጋዴዎችን መንግስት እርምጃ እየወሰደልንና ለኑሮ ውድነቱ ዓለም አቀፍ ባህሪ ስላለው የራሻና የዩክሬንም ጦርነት ለኑሮ ውድነቱ መባባስ ዓለም አቀፍ ተያያዥነት ያለው ቢሆንም ስግብግብ ነጋዴዎች ከላይ እስከታች መንግስት ሰራተኛውና ህዝቡ የኑሮ ውድነቱን እያጠቃው ስለሆነ መንግስት ኃላፊነቱን ተወጥቶ በእነዚህ ስግብግብ ነጋዴዎች ላይ እርምጃ እየወሰደ የሚከዝኑ ነጋዴዎችን ወደ ትክክለኛ መስመሩ እንዲመጣልንና 2015 ሰላማችን ተረጋግጦ ከኑሮ ውድነት ከሀሳብ ነፃ ሁነን አስተማማኝ ሰላም፣ የተረጋጋ ኢኮኖሚ እንዲኖር እንፈልጋለን።
ኑሮ ውድነት ሊቃለል የሚችለው demand ና ፍላጎትና አቅርቦት ሲጣጣም ነው። አሁን እኮ ማየት ያለብን ሀብት እየተቃጠለ ነው። የአርሶ አደሩ ንብረት እየተቃጠለ ነው። እህሉ አዝመራው እየተቃጠለ ነው። በሚያሳዝን ሁኔታ ዛሬ ራሱ የሰማሁት ምንድነው፣ ወልዲያ ቆቦ አካባቢ በቅሎና አህያውን እየለቀቀ የአርሶ አደሩን ሰብል እያበላበት ነው ወያኔ። እና ምንድነው ፍላጎቱ እየጨመረ ነው ሄደው፣ ውድመቱም ደግሞ ያንን ፍላጎት ያባብስብናል። ሰላም ካለ ሁሉም ነገር ይረጋጋል እንጂ ሰላም ካለ የኑሮ ውድነት እየጨመረ ነው የሚሄደው። አንድ ሰላም ካለ ይሰራል፣ ስራ ካለ ምርታማነት ይኖራል፣ ምርትም ይገኛል። ስለዚህ እንግዲህ የኑሮ ውድነቱን ለማቃለል አቅርቦትና ፍላጎትን ለማጣጣም መስራት፣ እያንዳንዳችን በተሰማራንበት ውጤታማ የሆነ ስራ መስራት ይኖራል እንጂ እጅግ በጣም ከባድ ነበር ብዬ ነው።
በአማራ ህዝብ ላይ ብቻ ያነጣጠረ ወራሪ ኃይል ሳይሆን ኢትዮጵያን ለማፍረስ የሚንቀሳቀስ ጠላት ለ2015 በጋራ እንደ ኢትዮጵያ ህዝብ መክተን የትግራይ ህዝብም ነፃ የሚወጣበትና አሸባሪዎች ለህግ የሚቀርቡበትና የትግራይ ህዝብም የአማራ ህዝብ እንደ ኢትዮጵያ ነፃ ወጥተን ወደ ልማታችን የምንመለስበት አመት እንዲሆን እመኛለሁ።
እንግዲህ 2015 ፈጣሪ አምላክ ኢትዮጵያን የፈጠረ ጌታ የሰላም ነው፣ የአንድነት ነው፣ የዲሞክራሲ የልማት ተስፋ 2015 አንድ ብሎ ይጀምራል ብዬ ነው ተስፋዬ። ይህንን ንግግሬን ይህንን ሐሳቤን የሰማ ሁሉ ቢሰማም ባይሰማም በጸሎት እንዲደግፈኝ እላለሁ። አመሰግናለሁ። ይህንን ጦርነት ምን መሆን አለበት? በተወሰነ ሐሳብ ልንገራችሁ። ደመረጭ ሰብልን የሚያጠፋ አረም ደመረጭ እያረም ብቅ ሲል ብታርመው እየተበጠሰ ይሄዳል። ሌላውም ችግር እንደዚሁ ነው ከተግባባ።
እንግዲህ ደግሞ ለ2015 የተሻለ ህይወት ብርሃን የሆነ ዘመን ይሆንልናል ብዬ አስባለሁ። እኔ በግሌ ያው ጦርነቱ እንዲቋጭ ሰላምን በሰፊው ማየት የሚሻል ይመስለኛል። ሰላምን ለማምጣት ማንም ብሔር፣ ማንም ኢትዮጵያዊ በማንኛውም ጾታ፣ በማንኛውም እድሜ ያለ ሁሉ ሰላም እንዲፈጠር ሁሉም ሰው የራሱን ጥረት ማድረግ አለበት ብዬ ምንድነው 2014 መልካም ነው ብዬ የማስበው ግድባችን በተሻለ ደረጃ መሞላቱ ለቀጣይ ህይወታችን ሰፊ ነገር እናገኛለን ብዬ አስባለሁ። 2014 ላይ የማስቀምጠው ነገርና በተሻሉ ወሮች የተወሰነ ከጦርነቱ እፎይታ መኖሩ የተሻለ ነገር ብዬ አስባለሁ።
ወደ ሁለተኛው አጋማሽ ዝግጅታችን ስናልፍ ለችግር የተጋለጡ ኢትዮጵያውያንን ለመደገፍ ያለመ የገቢ ማሰባሰቢያ ዝግጅት ከሰሞኑ በዋሽንግተን ዲሲ ተካሂዷል። ዓለም አቀፍ ኢትዮጵያውያን ዳያስፖራ የተግባር ቡድን የተባለ ተቋም ባስተባበረው በዚህ መድረክ ላይ ከገቢ ማሰባሰቢያ መሰናዶዎች በተጨማሪ ተጋባዥ እንግዶች ንግግር አድርገዋል። በተለይ የኢትዮጵያ መንግስት ተወካዮች ሀገሪቱን ወደ ዳግም ግጭት በማስገባት ለሰብአዊና ቁሳዊ ውድመት ዳርጓታል ያሏቸውን የትግራይ ኃይሎች ወቅሰዋል። የአሜሪካ ድምፅ ያነጋገራቸው በዩናይትድ ስቴትስ የሚኖሩ የትግራይን ክልል የሚያስተዳድረው ህወሓት ተወካይ በበኩላቸው መሰል ውንጀላዎችን አስተባብለዋል። ከሰብአዊና ቁሳዊ ውድመት አንጻር የኢትዮጵያን መንግስት መልሰው ከሰዋል። ሀብታሙ ስዩም ቀጣዩን ዘለግ ያለ ዘገባ አሰናድቷል።
ኢትዮጵያ በሚሊዮኖች የሚቆጠሩ ዜጎቿን ለውጣ ውረድ የዳረጉ ሰው ሰራሽ ችግሮችን ባለፉት ጥቂት ዓመታት ውስጥ አስተናግዳለች። እንዲህ ባሉት ጊዜያት ውስጥ የትውልደ ኢትዮጵያውያን ድጋፍ አስፈላጊ መሆኑን ከሚያወሱት ተቋማት አንዱ የዓለም አቀፍ ኢትዮጵያውያን ዲያስፖራ የተግባር ቡድን ይሰኛል። አቶ ቤልጋሼ የተቋሙ የሕዝብ ግንኙነት ኃላፊ ናቸው።
በህዝባችን ላይ የሚደርሰው የኢኮኖሚ፣ የማህበራዊ፣ የፖለቲካ ጠቅላላ የስነ ልቡና ቀውስ ከባድ ነው።
በዚህ ውስጥ የሚያስፈልገው እርዳታም እንደዚሁ ከፍ ያለ መሆኑን እናምናለን። ግን እኔ ለሀገሬ ምንድን ነው የማደርገው የሚለው ጥያቄ እያንዳንዱ ኢትዮጵያዊ መመለስ አለበት። እስራኤላውያን የሚሉት አንድ መሰረታዊ ነገር አለ። እኔ ካልሆንኩ ማን፣ ዛሬ ካልሆንኩ መቼ ይላል። ይሄ የእያንዳንዱ ኢትዮጵያዊ የህሊና የልቡና ጥሪ መሆን አለበት። ይሄ ከፖለቲካ ውጭ ነው። በፖለቲካ አስተሳሰባችን በሌላ ሌላ ነገር ልንለያይ እንችላለን። የኢትዮጵያ ሕዝብ ግን እንደገና ወደ ሰላሙ እንዲመለስ የሚያስፈልገውን እርዳታ በማቅረብ አብሮት በጎን በመቆም በደጀንነት የሚሆን በሚያስፈልገው ሁሉ ቆሞ መርዳትን የግድ ይላል።
የተግባር ቡድኑ ከሰሞኑ ዋሽንግተን ዲሲ ውስጥ በሚገኘው የኢትዮጵያ ኤምባሲ ውስጥ የገቢ ማሰባሰቢያ ዝግጅት አድርገዋል። ዝግጅቱ በኢትዮጵያ ግዛት ውስጥ ለችግር የተጋለጡ ዜጎችን እንደ ራስ በመቆጠር ዲያስፖራው የተቻለውን እንዲያደርግ የማነቃቃት ዓላማ እንዳለው የነገሩን ደግሞ ከሚኒሶታ ግዛት የመጡት ከዝግጅቱ አስተናባሪዎች መካከል አንዷ የሚሆኑት ዘኒ ጀቤሳ ናቸው።
እናት ሀገራችን ድምጿን አውጥታ ነው የምትጠራን ያለችው። Now or never ነው እና በጣም በየትኛውም አንድ የሚባል ክልል አይደለም ያለው ሀገራችን፣ ህዝባችን ተርቧል። አሁን ድረሱልን በምትልበት ሰዓት ላይ ይህንን አስቸኳይ የሆነ ነገር ተገንዝቦ ቶሎ fundraiser event ማድረግ አለብን ተብሎ በሚነግሩኝ ሰዓት ለዛ ነው በርሬ የመጣሁት anything ለኢትዮጵያ። እና ይህንን እንደተነጋገርነው ህብረተሰባችን ወዶ አይደለም 20 አመት፣ 30 አመት፣ 40 አመት በኖረበት ቀዮ በአንድ ቀን ነው ብር ብሎ ምንም ሻንጣ ምግብ ምንም ሳይል በሮ ለመትረፍ ነው የሄደውና እንደ ራስ መውሰድ ነው። በእነሱ ጫማ ውስጥ ራሳችንን እናስገባ። ንብረት ሀብት ያለው የወለዱ የከበዱ አሁን መንገድ ላይ ተጥለው የሚበሉት ሲያጡ ለማኝ ሲሆን አያሳዝንም? እና እንደ ራሳችን ስናየው ያንን ነገር አሁን ተባብረን ተደጋግፈን እንድናሳልፍ ነው።
የተለያዩ የገቢ ማሰባሰቢያ ጨረታዎችና ክዋኔዎች በተስተናገዱበት በዚህ ዝግጅት ላይ በዋሽንግተንና አካባቢው የሚኖሩ ኢትዮጵያውያን ተሳታፊ ሆነዋል። እንዲህ ያሉትን ዝግጅቶች በማሳካትም ሆነ ኢትዮጵያና ኢትዮጵያውያን የሚጋፈጧቸውን ችግሮች በመቅረፍ ረገድ የትውልደ ኢትዮጵያውያን ሚና የላቀ መሆኑን የነገሩን አቶ አቤል ጋሼ ናቸው።
እንደ IMO ወይም International Migration Office ሪፖርት ከ1.8 ሚሊዮን በላይ ኢትዮጵያውያን ከሀገራቸው ውጭ ይኖራሉ። ከፍተኛ የሆነው ጥርቅም ደግሞ የሚኖርበት አንደኛው በተለይ ትልቁ ከ Middle East ውጭ ይሄ ዋሽንግተን ዲሲ አካባቢ ነው። በጠቅላላው በእነዚህ ብዙ cluster ባለባቸው እንደ አትላንታ፣ ሲያትል ወይም LA፣ ቶሮንቶ ያሉት አካባቢ የሚኖሩ ኢትዮጵያውያን በቁጥራችን ከፍ ያልን ስለሆነ በሚፈለግብን ሁሉ በተለይ ዛሬ እንቅልፍ የማያስተኛ ሁኔታ ሀገራችን አለ። ለዚህ የሚያስፈልገው ማድረግ አለብን። ፖለቲካ ውጭ ነው። ይሄ የሰብአዊነት ጥያቄ ነው።
ከዚህ የገቢ ማሰባሰቢያ ዝግጅት ጎን ለጎን ተጋባዥ የሆኑ የኢትዮጵያ መንግስት ተወካዮች በኢትዮጵያውያን ላይ ተጋርጠዋል ያሏቸውን ችግሮችና ከትውልደ ኢትዮጵያውያን የሚጠበቁ ርብርቦችን አመላክተዋል። በቅርቡ የተሾሙት በዩናይትድ ስቴትስ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ ኢትዮጵያ ውስጥ ጦርነት እንዲቀሰቀስም ሆነ የበርካታ ዜጎች ሕይወት አደጋ እንዲደቀንበት በማድረግ ረገድ ምክንያት ሆነዋል ባሏቸው በህወሓት ኃይሎች ላይ ወቀሳ ባሰሙበት ንግግራቸው የኢትዮጵያውያን እርዳታ የሚፈለግበትን ዘርፍ አመላክተዋል።
እኔ ካልጨቆንኩ አገር ሰላም አትሆንም የሚል የፖለቲካ ዘይቤ የሚከተለው ቡድን 27 ዓመት ስልጣን ላይ ተቀምጦ ስሙን እንኳ ያልለወጠ ነጻ አውጪ ግንባር እና የኢትዮጵያና ሕዝቦቿ ጠላት በመንግስት የቀረቡለትን የሰላም አማራጮች ረግጦ ከ August 24 ጀምሮ በአማራና አፋር ክልሎች ላይ እንደለመደው የህዝብ ማዕበል በማሰለፍ ሁሉን አቀፍ ወረራ ጀምሯል። መንግስትም በሀገራዊ ኃላፊነት ልክ የቡድኑ አገር የማፍረስ ዓላማ እንዳይሳካ አስፈላጊውን ውጤታማ እርምጃ እየወሰደ ይገኛል። የተጎዱ የጤና እና የትምህርትና የመሰረተ ልማቶች መልሶ ማቋቋም፣ የትምህርት ቁሳቁሶችን እና መጻሕፍትን በማሰባሰብ ከኤምባሲውም ይሁን በግላችሁ ይህንን ወደ አገር ቤት እንዲደርስ ለማድረግ እንበርታ እላለሁ። መድኃኒቶችና የሕክምና መሳሪያዎች በራሳችሁ ወጪ በማጓጓዝ ወደ ኢትዮጵያ በማድረስ የበኩላችሁን አስተዋጽኦ አጠናክራችሁ እንድትቀጥሉም እንዲሁ ጠይቃለሁ።
ሌላኛው ተናጋሪ በተባበሩት መንግስታት ድርጅት ውስጥ የኢትዮጵያ ተወካይ የሆኑት አምባሳደር ታዬ አጽቀሥላሴ ናቸው።
ያልደረቀ እንባ በርካታ ነው። ያልጠገቀ ቁስል በየዘመናት ሲመረቅዝ የኖረ በርካታ ነው። ያልመተረና ያልተቋጨ ሐዘን አያሌ ነው። ይህም እያለ ሌላ ሞት ይደገሳል። ስንት ጊዜ ነው ኢትዮጵያዊ የሚሞተው? ገና በ13፣ በ14፣ በ15 ዓመታቸው ሕይወት ምን እንደሆነ ትርጉሙን የማያውቁ በርካታ ለጋ ወጣቶች ለኛ ተንኮል
ለኛ ስግብግብነት፣ ለኛ ንፉግነት መስዋዕትነት የሚሆኑት በርካቶች ናቸው።
አምባሳደር ታዬ እንዲህ ባለው ዝግጅት የሚሰባሰበው ድጋፍ ለኢትዮጵያውያን ያለውን ፋይዳም አስረድተዋል።
በዚህ ምሽት የምታደርጉት አስተዋጽኦ በሙሉ እያንዳንዱ ለተጎዱ ወገኖቻችን፣ ቤታቸው ለፈረሰ፣ ክብራቸው ለተደፈረ እህቶች፣ እናቶች፣ ለተጎሳቆሉ፣ በክረምት ወንዝ አቋርጠው ቀያቸውን ለቀው ለተሰደዱ፣ ቢቻለን ደግሞ በቀጣይነት ህወሓት እንዲህ እንደነወጠን ስለማይቀጥል በርካታ እናቶች ከረሃብ ወደ ጠኔ የሚሸጋገሩ በትግራይ ክልልም ውስጥ ያሉ በመሆኑ በቀጣይ ለነሱ ለመድረስ ይህንን ዓላማ ያደረገ ጽኑ ኢትዮጵያዊነትን የገነባ በጠንካራ አለት ላይ የተመሰረተ አስተሳሰብን በመያዝ ኢትዮጵያን የማሻገር፣ ኢትዮጵያን ወደፊት የማስቀጠል የጋራ ኃላፊነት እንደሆነ ለመግለጽ እወዳለሁ።
በዝግጅቱ ላይ በተጋባዥ ተናጋሪነት የቀረበችው No More የተሰኘው እንቅስቃሴ መስራች ሄርሜላ አረጋዊ በበኩሏ በኢትዮጵያ ውስጥ በተደጋጋሚ የተፈጠሩ ችግሮችን በመቅረፍ ረገድ የጠያቂነት ባህል የሚጫወተውን ሚና አውስታለች። የሰሜኑን ጦርነት ተከትሎ ሊበረታታ ይገባል ያለችውን ማህበረሰባዊ ኃላፊነትም ጠቁማለች።
በዚህ ሰዓት ባህላችን ሊለወጥ ይገባል እላለሁ። በማህበረሰብ ውስጥ ያለው የመነጋገር ደረጃ ሊሻሻል ይገባል። ሰዎች በአስቸጋሪ ሁኔታ ውስጥ እያለፉ ይገኛሉ። የደረሰባቸውን እንዲናገሩ ልናበረታታቸው ይገባል። ይሄ ረዥም ጊዜ የሚወስድ ሂደት እንደሆነ እረዳለሁ። ልናስብበት ግን ይገባል። በህወሓት ጦር አባላት አማካኝነት በአጎራባች ስፍራዎች በሚኖሩ ህጻናት፣ ወንዶችና ሴቶች ላይ የደረሱ ጉዳቶች አሉ። እኚህ ጉዳዮች ሊነገሩ ይገባል። በተጎጂነት መንፈስ ውስጥ እንዳይቆዩ ተጎጂዎቹ ስለተፈጠረው ነገር መናገራቸው የበለጠ ተቀባይነት እንዲኖረው ማድረግ ያሻል።
በመድረኩ ላይ ከተስተጋቡ ሀሳቦች መካከል በተለይ የትግራይ ኃይሎች ላይ የተሰነዘሩ ክሶችን በተመለከተ ያነጋገርናቸው የትግራይን ክልል የሚያስተዳድረውን መንግስት በዩናይትድ ስቴትስ የወከሉት አምባሳደር ፍስሐ አስገዶም በመድረኩ ላይ የትግራይ ኃይሎች የቅርብ ጊዜውን ጦርነት ቀስቃሽ ተደርገው የመጠቀሳቸውን አግባብ ውድቅ አድርገውታል።
በፈረንጆቹ ነሐሴ 9 ነው በደደቢት በኩል በከባድ መሳሪያ የትግራይ ኃይሎችን የደበደቡት። ይህንን ለዓለም ህብረተሰብ ወቅት አሳውቀናል። በግንባር ያሉ የጦር መኮንኖች ያደረጉት እንዳይሆን በቂ ማጣሪያ አድርገን ከላይ ኃላፊዎች ኤታማዦር ሹሙ፣ ጠቅላይ ሚኒስትሩ ጦርነቱ እንዲጀመር መመሪያ እንደሰጡ አሳውቀናል። የዓለም ህብረተሰብ ትግራይ ውስጥ ያለው ሁኔታ እንዲቀየር መሰረታዊ አገልግሎቶችን ፍቀዱ ብሎ ቅርቃር ውስጥ ስለከተታቸው በአንድ በኩል ለሰላም ዝግጁ ነን የትም ቦታ ነን እያሉ፣ በሌላ በኩል ጦርነቱ ቢጀመር እኛ አንጠየቅም በሚል ከኤርትራ መንግስት ጋር ተሻርከው የኢትዮጵያን ሰራዊት ወደ ኤርትራ በኩል አሳልፈው በአራት በአምስት ግንባር በተሟላ መልኩ ጦርነት ከፍተውብናል እና ከአሁን በፊትም እንዳሉት ኤርትራ አልገባም ብለዋል። አሁንም አልገባም እያሉ ናቸው። በቅርብ ለሚያናግሯቸው ባለስልጣኖቹ ደግሞ ኤርትራ ቢገባ ስለማይቀርላቸው ብለው ነው ይላሉ። ስለዚህ የእነዚህ አምባሳደሮች ውሸት ነው። የኢትዮጵያ ሕዝብ ሌላ አዲስ ነገር ቢያመጡና ኢትዮጵያ ወደ ሰላም የምትሄድበት ሁኔታ ቢያሳዩ ነው እንጂ የትግራይን ሕዝብና እሱ የሚመራ ያለውን ድርጅት ከመጥላት አልፈው ሌላ ቁም ነገር ቢያመጡ መደማመጥ ነበር ይመስላል።
በዚሁ መድረክ ላይ በተለያዩ የሀገሪቱ ስፍራዎች ላይ ለደረሱ ሰብአዊ ጥፋቶችና ኢኮኖሚያዊ ውድመቶች ጋር በተያያዘ የህወሓት ኃይሎች በክፉ መነሳታቸውንም አይስማሙበትም።
ህጻናትን ወደ ጦርነት የማሰለፉ የመማገዱ ጉዳይ የትግራይ ኃይሎችን አይመለከትም። ይሄ ውሸት ሲደጋገም እውነት ይመስላል የሚል ትርክት ተጠቅመው የአዲስ አበባ ፖለቲከኞች የሚያደርጉት ነው። የትግራይ ኃይሎች መሰረተ ልማትን አያፈርስም፣ በተጨባጭ የላቸው። ጦርነት ባለበት አካባቢ የጦርነት ሰለባ የሆኑ ዜጎች ይኖራሉ። ያሳዝናል። ሆን ተብሎ የጠፋው የትግራይ መሰረተ ልማት፣ ሆን ተብሎ የተገደለው የትግራይ ወጣት፣ ሆን ተብላ የተደፈረችው የትግራይ እናት ነች። ይህንን ትግራይ ላይ የሰሩትን ዓለም የሚያውቀውን የዘር ማጥፋት ጦርነት genocide በተመሳሳይ ሌላው ቦታውን TDF ፈጽመዋል ብለው ለማካካስ የሚያደርጉት ፕሮፓጋንዳ ነው። ብዙ ጊዜ ተነጋግረንበታል በብዙ ሚዲያዎች። ነገር ግን አሁን በተጨባጭ የኛ እስከ ቆቦ ደርሷል። ሚዲያውን ይልቀቁትና የትግራይ ሰራዊት ምን እያደረገ እንደሆነ በህዝቡ መሀል ይታይ። ምክንያቱ ህዝብ አለ፣ እዛ ሰው ይኖራል። በምን አይነት አያያዝ ሰራዊታችን እየያዘው እንደሆነ፣ የትኛው መሰረተ ልማትም እንዳሰሩ።
አምባሳደር ፍስሐ በንጹሐን ላይ የደረሱ በደሎችና የመብት ጥሰቶችን በተመለከተ ተወቃሽና ተጠያቂ መሆን የሚገባው የኢትዮጵያ መንግስት ሊሆን ይገባም እንደነበር ተናግረዋል። ወደ 2 ዓመት በተጠጋው የኢትዮጵያ ውስጥ እርስ በርስ ግጭት ውስጥ በርካታ ሰብአዊና ቁሳዊ ጥፋቶች ደርሰዋል። የተባበሩት መንግስታት ድርጅትን ጨምሮ በተለያዩ አካላት የወጡ ሪፖርቶች በሰሜን ኢትዮጵያ ጦርነት ወቅት የዘር ማጥፋት መፈጸሙን የሚያመላክቱ በቂ መረጃዎች አለመገኘታቸውን ቢጠቅሱም እንደ ጦር ወንጀል ሊቆጠሩ የሚችሉ የጭካኔ ተግባራትና በደሎች መፈጸማቸውን አስታውቀዋል። በእነዚህ የሰብአዊ መብት ጥሰቶች ውስጥ ሁሉም ተፋላሚዎች እጃቸው እንዳለበት መግለጻቸው ይታወሳል። የጦርነቱ ሰለባ ለሆኑ ዜጎችም ዓለም አቀፍ ርብርብ እንዲደረግ ጥሪ ሲደረግ ሰንብተዋል። ይህ መድረክ ያዘጋጀው ዓለም አቀፉ የኢትዮጵያውያን ዲያስፖራ የተግባር ቡድን አባላት በዝግጅቱ የተሰባሰቡ ድጋፎች ለታለመላቸው ሰብአዊ ግቦች በቅርቡ እንደሚውሉና የድጋፍ ስርጭቱን